አንድ ነገር እንግዲህ ከባለቤቴ ጋር ተነጋግረን 4 ሚሊዮን ብሩን ለእንዳልክ ለመስጠት አስቤያለሁ።
እና ተረጋጋ።
ኧረ በጣም thank you እውነት እንዴ እንዳልክ በጣም አንተ ስታዝን ነው ማለት አይገባም። ስለ እውነት እንዴ
መረጋጋት አለ።
እንባችንን ስንት ነገር ያፈስሰው አይደለ እንዴ አንተ።
ስለዚህ ይሄን ገንዘብ ማውጣታችን አይቀርም ነበረ፣ መስጠታችን አይቀርም ነበረ። ወይ ልጅቷን ይሰጡናል ወይ የሆነ ነገር ያደርጓታል። እና ግን እሱ ገንዘቡንም ሳይፈልግ ነው ልጃችን አሳልፎ የሰጠን ማለት ነው። ዛሬ እንግዲህ እንዳልክን ለማግኘት ነው እዚህ ድረስ የመጣ ነው።
ተረጋጋ። ይሄ እኮ ለአንተ ከዚህ በላይ ይገባል።
እንዴ ህይወታችን እኮ ነው ያዳነው።
ተረጋጋ። እንደዚህማ መሆን የለብህም። ስለዚህ ተረጋጋ።
ነው እንደዚህ አይገባም።
ስሜታዊ
አንሳ።
ኢትዮጵያችን ያብዛልን። ኢትዮጵያችን ለአንተ ከዚህ
እኔ አይደለም ስራዬን የሰራሁት ታውቃለህ፣ ስራዬን የሰራሁት።
አንድ ነገር አሁን አዘጋጅተናል እኛ እና ወደዛ ብንሄድ ደስ ይለኛል። አንድ ነገር አስበን
ምንድን ነው የሆነ ትልቅ ነገር ታስቧል ምናምን እያለ ነበር። ብዙ ስራዎችን ሰርቻለሁኝ እና ስሰራ ከላይ ያገኛለሁኝ ብዬ ነው የምሰራው እንጂ ከባለ ጉዳይ ምንም ነገር ጠብቄ አይደለም። አሁንም ቢሆን ያንን ነገር አስቤ ነው እንጂ እንደዚህ አይነት ነገር ይመጣል ወይም ይደርሳል ብዬ አስቤ
ያው እና
ሰላም እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ናችሁ እንዳልክ እባላለሁኝ። Subscribe እንዲሁም የደወል ምልክቷን መጫናችሁን እንዳትረሱ። ዛሬ እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬ በጣም ደስ ብሎኛል። ምክንያቱም በህይወቴ ትልቁን surprise ዛሬ ነው እየተደረግኩት ብል ማጋነን አይሆንብኝም። ብዙ ጊዜ ስራዎችን ስሰራ ከሚያሰራኝ ሰው ማለትም ከባለ ጉዳይ የሆነ ትልቅ ነገር ጠብቄ ምናምን አይደለም ስሰራ የነበረው። እኔ ለራሴ ህሊና እንዲያርፍና የተቸገሩትን ለማገዝና ለመርዳት ብቻ ስል ነው። ይህንንም እንግዲህ ስሰራ በጣም ብዙ መስዋዕቶችን እየከፈልኩ ነው ስሰራ የነበረው። በዚህ ስራ እንግዲህ ህይወቴንም እስከ ማጣት ደረጃ ድረስ ደርሼ ያውቃለሁኝ። እዚህ ግንባሬ ላይ የምትመለከቱት ጠባሳ እንግዲህ በዚሁ ስራ ምክንያት ነው። ነገር ግን አንድም ቀን አዝኜበት ወይም ደግሞ ተከፍቼበት አላውቅም። ምክንያቱም በጣም ብዙ ህሊናን የሚያሳርፉ ስራዎችን ሰርቼ ስለማቅ። ዛሬ ግን ከዚህ ቀደም በብዙ ሲያስጨንቀኝ የነበረው ጉዳይ በትንሹም ቢሆን መፍትሄ አግኝቷል። የእኔ ደስታ የሚያስደስታችሁ ውድ የቻናል ቤተሰቦች እስከ መጨረሻው ድረስ አብራችሁን ቆዩ። ዛሬ እንግዲህ ልጃቸውን ከታገተችበት ያስለቀኩላቸው ቤተሰቦች ፕሮግራም አዘጋጅተው ጠርተውኛል። በዛ ፕሮግራም ላይም እንግዲህ surprise ተደርጌ ስጦታም ተቀብያለሁኝ። ምን አይነት ስጦታ ተቀበልኩ የሚለውን ነገር ለማወቅ እንግዲህ እስከ መጨረሻው ድረስ አብራችሁን ቆዩን። Peace።
ሰላም እንዴት ናችሁ? ውድ የእንዳልክ ቤተሰቦች እንዴት ናችሁ? በባለፈው ሳምንት ታገተብን ብለው የመጡ ሰዎች ነበሩ። የእነሱን ታሪክ እንዳያችሁት በጣም ውስብስብ ነገር ነበር። ከአቶ ያሬድ ጋር በጣም ብዙ ነገሮችን አውርተን ነበር። Like ስለ እንዳልክ ብዙ ነገር ምን እንደሚያስፈልገው ነገሮች አውርተን ነበር እና ልጅቷ ተለቃ ስትመጣ የነበረው ነገር ምናምን በቃ በጣም even if እኔ እዛ ቦታ ላይ ሆኜ ሁሉም ሰው ሲል የነበረው እንዳልክ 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 ነበር። እኔ በቃ እንትን እስከምል ድረስ ማለት ነው። እና እንዳልክን አላውቅም እንዲህ እስከምል ድረስ። እና እስቲ ዛሬ ለእንዳልክ የሚደረገውን surprise አብረን የምናየው ይሆናል። እሱን አልናገርም፣ ግን የነበረውን ሁኔታ እስቲ ከአቶ ያሬድ ጋር ከእናትየው ጋር ያለውን ነገር እናወራለን። አቶ ያሬድ እንዴት ነህ?
ጤና ይስጥልኝ። እንዴት ነህ?
ሰላም ነው?
ማናጀር አለን። እግዚአብሔር ይመስገን ሁሉ ሰላም። ደህና ነህ አንተ?
አለን፣ እግዚአብሔር ይመስገን።
አለን ይመስገን።
ልጅቱን የዛን ሰዓት ተለቃ በአይናችሁ ስታዩ ምን ተሰማችሁ? እስኪ የተሰማችሁን ነገር እስኪ።
የተሰማን ነገር እንግዲህ መጀመሪያ ላይ እንዴት አመጣጣችንን አሁን ታስታውሳለህ። ከአይምሯችን አልነበርንም። መረጋጋታችን ሁሉ ተወስዶ እንዴት ስርዓት አተን እንዴት እንደገባን እናንተንም እንዴት እንዳስቸገረን የሚረሳ አይደለም። በእውነት ይህንን ቀን ያሳለፍነው በጣም ረጅም፣ ይህ 7 ቀን ለኛ እንደ 7 ዓመት ነው እንትን ያልነው። እነሱ ያው 4 ሚሊዮን ብር ጠይቀው ነበረ። 4 ሚሊዮን ብር ጠይቀናል። ግን እኛ ለመክፈል ዝግጁ ነበር። ያንን ለመክፈል ተዘጋጅተን እያለ አቶ እንዳልክ በምን አይነት ተአምርና በምን አይነት ጥበብ ተጠቅሞ ልጃችንን እጃችን ውስጥ እንዴት እንዳስገባ ተአምር ነው። እና የአካባቢው ሰዎች አሁን ቤታችን ሄደህ ብትመለከት በሰው ነው የሞላው። እንደዛ እንዳላለቀስን አሁን ደግሞ በደስታ ነው ቤቱ ያለው እና ሰው በጣም ተደስቷል። አሁን 2 ቀን 3 ቀን ግን ስንቆይ የእንዳልክ ነገር ደግሞ እያሳሰበን መጣ። ስለዚህ ቆይተን ወደ ህሊናችን ተመለስን። እጃችንን ገብታለች ልጅቷ ማርቲ እጃችን እጅ አለችው። ስለዚህ ለምንድን ነው አንድ ነገር የማናደርገው? ለእነሱ ያሰብነውን ለምንድን ነው ይሄ እንደዚህ ደግሞ ራሱን መስዋዕት አድርጎ ነፍሱን፣ ህይወቱን፣ ጊዜውን ብዙ ነገር መስዋዕት አድርጎ ነው እንግዲህ እጃችን እንድትገባ ያደረገው እና ይህን ያህል ጊዜ የሰጠንን እንትን እነሱ ያሰቡትን ለምን ለሱ ለምን አንሰጠውም የሚል አንድ ነገር እንግዲህ ከባለቤቴ ጋር ተነጋግረን 4 ሚሊዮን ብሩን ለእንዳልክ ለመስጠት አስቤያለሁ።
እሺ፣ አመሰግናለሁ። አንተንም በጣም አመሰግናለሁ።
ማለት በሚዲያ ላይ ረዱን ተመልካችም ለሁሉም ማመስገን እፈልጋለሁ። እና ማለት ልጅ ማለት ቀላል ነገር አይደለም። 7 ቀን ድረስ አንተም ያኔ በእንትን ላይ እያለክ ሰብረን ነው የገባ ነው፣ ስሜታዊ ስለነበርን ማለት ነው። አንተንም በዚህ አጋጣሚ እጅግ በጣም ልናመሰግን ይገባል ማለት ነው። ማለት እኔ አላሰብኩም በጓደኛዋ እንደዚህ ትሆናለች፣ ይሄን ርቀት ትሄዳለች ብዬ አንድ ቀንም ገምቼም አስቤም አላቅም። እና ያው ነገሩ እንደሆነ ሆኖ ከዚህ በፊት አውርተናል፣ ብዙ ነገር ተጫውተናል። እና ዛሬ የደስታ ቀን ነው፣ የሰላም የፍቅር ቀን ነው። እንዳልክን እስከምናገኘው እጅግ በጣም ላመሰግን እወዳለሁ። ይሄ እንዳልክ የሰጠን ሁለት ነገር ነው። አንደኛ ገንዘባችንም ልጃችንም ነው የሰጠን ማለት ነው። በምን አይነት መንገድ ዋጋ ከፍሎ እዚህ ድረስ ልጃችን ይዘክ ስትመጣ እሱ አልነበረም። ያው አንተም አይተሃል፣ አንተን ረስቶ እሱን ነበረ የጠየቁክ። ግን እሱ ማለት ትልቅ ሰው ነው፣ ብዙ ነገር የሚገባው ሰው ነው። እና እኛ 4 ሚሊዮኑን ለእኛ ትንሽ ናት፣ ለሱ ትልቅ ሊሆን ይችላል ለእኛ። ስለዚህ ይሄን ገንዘብ ማውጣታችን አይቀርም ነበረ፣ መስጠታችን አይቀርም ነበረ። ወይ ልጅቷን ይሰጡናል ወይ የሆነ ነገር ያደርጓታል። እና ግን እሱ ገንዘቡንም ሳይፈልግ ነው ልጃችን አሳልፎ የሰጠን ማለት ነው። ዛሬ እንግዲህ እንዳልክን ለማግኘት ነው እዚህ ድረስ የመጣ ነው። ለእኛ ዋጋ ከፍሏል፣ ብዙ ነገር አድርጓል። 4 ሚሊዮን ማለት ለእኛ ለሱ ትንሽ ናት። ልጃችን አይተሃል፣ የሰፈር ሰው አካባቢው እንዴት እንደሆነ እኔ እንዴት እንደሆንኩ ማመን ነው ያቃተኝ። ልጅቷንም እግዚአብሔር የስራዋን ይስጣት። እንግዲህ እሷም የሆነ ነገር ሆና ነው እንጂ በእሷ እንደዚህ ታደርጋለች ብዬ እኔ አንድ ቀንም አስቤም ገምቼም አላቅም። ግን አሁን የምንፈልገው እንዳልክን ማግኘት ነው የምንፈልገው እና እኛ ራሱ የእውነት እየፈራን ነው እሱን ለማግኘት፣ surprise ነው የሆነብን እና እሱን ማግኘት ማለት ለእኛ ልጃችን አገኘን ማለት ነው፣ ድጋሜ እንደተወለድ ነው።
እንደዛ ነው ያሰብኩት።
እና
አሁን እኛ እሷን እጃችን ከገባች በኋላ ውስጣችን ደግሞ ልጃችንን ያዳነልን ሰው ማግኘት በጣም ውስጣችን ጓጉቷል እና አስበናል፣ የሆነ ነገር አስበናል። ያ ያሰብነውን ጊዜ የምናየው ይሆናል።
Surprise ኡን አብረን ብናየው ደስ ይለናል።
ተመልካቾቻችን ያው ዛሬ surprise፣ ትልቁን surprise ከአቶ ያሬድ ጋር አውርቼ ነበር። Surprise ኡን ግን በቃ አልናገርም፣ እንዳልክ ከመጣ በኋላ አብረን የምናየው ይሆናል። ግን በመጨረሻ እኔ አሁን እስቲል ነው በዛ ውጣ ውረድ ውስጥ ብዙ ነገሮችን እኔም አሳልፌ ነበር እና እኔ የተሰማኝ ስሜት አለ፣ ልጅቷን ሳያት የተሰማኝ ስሜት አለ፣ የወለድኩ ያክል የተሰማኝ፣ እናንተ ደግሞ የእናንተን እንትን ማወቅ አጓጓኝ። እስኪ ምንድን ነው እንዴት ምን ያክል የተሰማችሁ ደስታው? የህዝቡን ደስታ አይተናል፣ የጎረቤቱ የአቀባበሉ ምናምን ደስ ይላል። እንዳልክ ያገኛል ብለው ተስፋ አድርጎት ነበር። እስኪ እሱን ነገር እስኪ።
እኔ እንዴት መሰለህ ተፈላሰፍካት በለኝና ይሄ አካላችን በብዙ ሴሎች የተዋቀረ ነው። ለምሳሌ ጨጓራህን ሲያምህ ራስን ያማል፣ እግርህን ሲያምህ እንደገና ደግሞ ይያያዛል። ማለት የኛ የማርታ ሀዘን ሀዘናችን ነው፣ ደስታዋ ደስታችን ነው። ለምን ከእሷ ጋር የተቆራኘ ነገር አለ። ስለዚህ አሁን እኛ በጊዜው ይሄ ነገር ባይሆን ኖሮ እች ልጅ ከአቅሟ በላይ ሆኖ እናጣት ነበር። ገንዘብ ይተካል፣ ችግር የለውም። ነገር ግን ደግሞ ያው ባለቤቴም እንደነገረችን በዚህ አቅጣጫ ነገሩ ይመጣል ብለን አላሰብንም። እኛ እሷ ሰው ስለምትወድ ከሰው ጋር መኖር ስለምትወድ ነው እንጂ እኛ ከፍ ያለ እኮ ትምህርት ቤቶች ተከፍሎ ለእሷ ማድረግ እንችል ነበረ። ነገር ግን የእሷን ፍቃድና ሀሳብ ሳንጋፋ በእሷ ምርጫ እንሂድ ብለን ነው። ነገር ግን በእሷ በጓደኛዋ በኩል ደግሞ እንደዚህ ይመጣል ብለን በተአምር አንድም ቀን አስበን አናውቅም። እና እሷ የምትወደው ሰው እሷ የምትቀርበው ሰው በእሷ በኩል ይህን ነገር እንደዚህ ይመጣል ብለን ለሰከንድም አስበን አናውቅም። ነገር ግን እግዚአብሔር ሳይደግስ አይጣላ የሚባለው ነገር መልካም ነው። ደግሞ እናንተንም አዘጋጀ ስለ እውነት እኛን አረጋግታችሁ በቃላችሁ አክማችሁ ስለኛ ደግሞ ወረፋውን አልፈን ጊዜ ሰጥታችሁ በእንደዚህ አይነት ነገር የተዋቀረ ድርጅት መኖሩ በጣም ደስተኞች ነን። በጣም እናመሰግናለን። እጅግ በጣም እናመሰግናለን።
ተመልካቾቻችን እንደ ልጅ እናየዋለን የሚሉትን ጓደኛዬ የስራ አለቃዬ እንጠራዋለን። ያለውን ነገር አብረን እናያለን።
እግዚአብሔር ይባርክ።
እንዴት ናችሁ? አለን እግዚአብሔር ይመስገን። እንግዲህ ቆየንባችሁ፣ ይቅርታ።
ኧረ ችግር የለውም። እኛ ራሱ በጣም ደስ አለን። እንዴት ነህ? ሰላም ነው? እንዴት ነህ?
ሰላም ነው?
እንዴት ነህ?
አለን።
ሰላም ነው እንዳልክ?
ሁሉም ጥሩ ነው።
አንተ ልጃችን ከጠፋች በኋላ እንደደከምነው እኮ አንተም ለማግኘት እኮ እንዴት እንደናፈቀን።
የእኛ ስራ እንግዲህ እንደምታዩት ነው። በጣም እንትን challenge
ወይኔ እንዳልክ እውነትም እንደ ስምክ ነው፣ እንደ ስምህ እንዳልክ።
አንድ ቦታ አይደለም የምንሰራው፣ እየዞርን ስለምንሰራ ብዙ ቦታ ናቸው ባለ ጉዳዮች ያሉት እና ስለዚህ ያው የግድ እነሱ ያሉበት ቦታ መሄድ አለብን እና አንቀመጥም፣ ብዙ ጊዜ እረፍት የለንም። ለዛ ነው እና በጣም ይቅርታ።
ኧረ እኛ ነን ይቅርታ ማለት ያለብን።
በጣም thank you በእውነት።
እውነት እኛ ነን። እንደውም አንተ ባለበት መምጣት የነበረብን እኛ ነን፣ አንተ አይደለም።
ድምፅህ እኮ ስለ እውነት በጣም thank you። በእውነት ድምፅህ ራሱ እኛ ጋር ሲመጣ በእውነት እንደ እንትን ነህ፣ በእውነት እንረጋጋ ነበር። በድምፅ ቀድመ ነበር ስታረጋጋ
የእውነት እኔ እውነት አልመሰለኝም አንተን አሁን ራሱ ማግኘታችን ድጋሜ ልጃችን ያገኘን መሰለኝ።
እንዳልክ ደህና ነህ?
እግዚአብሔር
ኧረ በስመ አብ ጀግና ነህ፣ ጀግና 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 በእውነት።
ትለያለህ፣ እውነት ትለያለህ አንተ።
ያው
በጣም thank you።
የእናንተም ጸሎት ጭምር ነው እንግዲህ፣ የእናንተም ጸሎት ጭምር ነው እንጂ ይህንን እኛ እንሰራለን ስላለን ብቻ እኮ የምንሰራው ስራ አይደለም። አንዳንዴ የእናንተም ጸሎት እኮ አብሮን ስላለን ነው።
እውነት እኛ ከከፈልነው በላይ ነው አንተ ዋጋ የከፈልከው።
ግን እንዳልክ
እኛ አይደለም ይሄን ያህል ዋጋ የከፈልን አንተ ነህ። ብዙ መስዋዕት ከፍለህ ብዙ ነገር አድርገህ ራስህን መስዋዕት አድርገህ ልጃችን የመጣችለት ራሱ እንደውም እሱን በዚሁ ይቅርታ ልንለው ይገባልና እሱን አይደለም ያስታወስ ነው እንዳልክ የታለ ነው የሰፈር ሁሉ የሚጠይቀው አንተን ነው እና እውነት ድጋሜ ላመሰግን እፈልጋለሁ። እግዚአብሔር እድሜና ጤና ይስጥህ።
ፊቷ እንደዚህ አልነበረም። የሚገርም እንደዚህ አልነበረም ፊቷ።
እኔ እኮ ድምፃ ነው በቃ በስልክ ማለት ነው ስታወሩ፣ አንተም የዛኔ እየደወልክ በቃ ተው ይቅር ይህንን ስራ አቁም ስትለኝ ያለህበት ሁኔታ ያለህበት ችግር ይገባኛል። እኔ ለዛም ነው በተቻለኝ አቅም አንተን ለማረጋጋት ስሞክር የነበረው።
በጣም thank you፣ በጣም በእውነት በጣም በጣም
አንተ ትልቅ ሰው ነህ። በጣም ትልቅ ነገር ነው የሚገባ ያው ለአንተ እውነት የምትለይ ሰው ነህ እና ስራ እንዴት ነው?
በጣም thank you።
ስራው
አሪፍ ነው።
እኔንም እሷንም ያዳንከው አንድ ሰው ብቻ አይደለም።
አዎ በጣም
በጣም thank you።
አይ ስራዬን ነው የሰራሁት።
ኧረ ከልብ ሰርተህ ደግሞ በዚህ መንገድ ይሆናል ብለን እኮ እኛ አልጠበቅንም።
ስራዬን ነው የሰራሁት።
በምን አይነት ቴክኒክና ትዕግስት ተጠቅመህ በአጭር ጊዜ ውስጥ ይሄ ነገር እኮ 3 ቀን 4 ቀን ሳምንት ቢፈጅ እኮ ልጃችን እናጣለን። የአእምሮ በሽተኛ ነው የምትሆነው። ይሄ አሁን እሷ አእምሮባት እንደዚህ አልነበረችም። በጣም thank you።
ያኔ ሰምተሃል፣ ያው ድምጻችን እንዴት እንደነበረ ይሄ ድምፅ አልነበረም፣ ይሄ ፊት አልነበረም፣ ሀዘን ነበረ፣ ጨለማ ነው። ከጨለማ ነው ያወጣህንና የእውነት እንዳልክ እንደ ስምክ ነው እና እግዚአብሔር እድሜና ጤና ይስጥህና
በጣም በጣም
በቃ ይሄ እኮ ነው ታዲያ ክፍያችን እኮ ይሄ ነው።
Thank you ስለ
እድሜና ጤና ይስጥህ ከነ ቤተሰቦች እግዚአብሔር ይጠብቅ። አንተ በእሷን ልታመጣ ስትሄድ ብዙ ነገር ያጋጥም ነበረ እና ብዙ ነገር አለ። አንተ ያን ሁሉ ዋጋ ከፍለ ልጃችን አምጥተህ ስትሰጠን ራስህ መምጣት ባትችልም በእሱ አማካኝነት የሰፈር ሰው አካባቢው የእውነት ለየት ያለ ነው። እሱ አይታል፣ አንተም ያው በቪዲዮ አይታልና እግዚአብሔር እኛን እንደከፈልከው ትልቅ ነገር ያሰብከውን ሁሉ ያሳካልን፣ ቤተሰቦችን ይጠብቅልን እና
እኛ አሁን አንድ ልጅ አይደለም ያለን፣ ሁለተኛ ልጃችን ሆነሃል። ስለ እውነት ሁለተኛ ልጅ አግኝተናል።
ሴት ነበረ ወንድ አግኝተናል ማለት ነው።
ልጄ ነህ። ወንድ አግኝተናል። ሁለተኛ ደግሞ በእውነት እኔ ለእኔ ዶክተር ነህ። ምክንያቱም ድምፅህ ያረጋጋል፣ አይዟችሁ የሚለው ቃል በተግባር ሆኖ አይተነዋል። ስለዚህ በቅርብ በእውነት በማንኛውም ጉዳይ ላይ ከእንግዲህ በኋላ ያለ አንተ ፈቃድ አንተን እያማከር ነው ከእንግዲህ በኋላ የምናደርገው። ለእኛ እንደደረስክ ደግሞ ለሌሎችም በጭንቀት ላይ ለሰዎች እንድትደርስ ትልቅ ምኞቴ ነው። እንዳልክዬ በጣም እናመሰግናለን።
ይድረስለት እንጂ።
አንድ ነገር አሁን አዘጋጅተናል እኛ እና ወደዛ ብንሄድ ደስ ይለኛል። አንድ ነገር አስበናል።
ምንድን ነው የሆነ ትልቅ ነገር ታስቧል ምናምን እያለ ነበረ እንትን ሲለኝ የነበረው።
ኧረ ትልቅ ነገር አይደለም። ትልቅ ነገርማ ትልቁ ነገርማ እጃችን ገብቷል። አሁን ትንሽ ትንሽ ነው እና የሆነ ነገር አስበናል። ከእሷ ጋር ተመካክረን ነው።
ለእኛ እንደዚህ ለተጨነቀ ሰው፣ ዋጋ ለከፈለ ሰው፣ ራሱን መስዋዕት ለከፈለ ሰው እኛ ያው ትንሽ ነገር ነው ያዘጋጀነው።
ትንሽ
ቡና ሻይ እያልን
ትንሽ ነው። እንትን አትበለን።
አሁን እንደዚህ አይነት ነገር ግን ያው እኔ የምሰራው ያው ለተቸገሩት መድረስ ነው እና ከእናንተ ምንም ከባለ ጉዳይ ምንም ነገር ጠብቄ አይደለም ስራዎችን የምሰራው። ነገ እኔ ሰላም አገኛለሁ። እናንተ እዚህ ጋር እያለቀሳችሁ እየለመናችሁ ልጄ የሆነ ነገር ሆናለች፣ ልጄ ታግታለች ስትሉኝ እንባችሁን እያየሁት እንባችሁን ድምጻችሁን እየሰማሁት ማድረግ የምችለው ነገር ሆኖ ሳላደርግ ባለፍ ነገ እኔ ይቆጨኛል። እቺ ልጅ የሆነ ነገር ብትሆን።
በእውነት በእውነት።
እኛ እኮ ያን ነገር አንተ ለእኛ ዋጋ ከፍለሃል፣ ብዙ ነገር አድርገሃል። እኛ ደግሞ ሕሊናችን ደስ እንዲለው ነው። አንድ ሰው እኮ ለአንድ ሰው ስጦታ ይሰጣል፣ surprise ያደርጋል።
እኛም ደግሞ surprise ነው እንጂ ይሄ ልጃችን
ግን አሁን እያልኩሽ ያለሁት ተጨንቃችሁ እንዳይሆን ብዬ ነው።
ከአንተ ጋር ተጨንቀን አይደለም፣ ከእሱ ጋር ተመካክረን ነው።
ተጨንቃችሁ
እስኪ ስለ እንዳልክ አንዳንድ ነገር ንገረን፣ ስለ ማርታ የሆነ ነገር ነገር ነው አይደል? እባክህ እስኪ ስለዚህ ወጣት ደግሞ ስለዚህ ሰው አንዳንድ ነገር ንገረን ስንለው የሆነ የሆነ ነገር ነገረን። ከዛ ያንን ከሰማን በኋላ ልክ ማርታ እንዳጣ የአንተ ጉዳይ ደግሞ ለእኛ እረፍት ነሳን እንጂ አንተ በባህሪ እንደዛ እንደማትሆን እናውቃለን። እሱም ራሱ ነግሮናል። ነገር ግን ለሰራተኛ ደግሞ መጽሐፍ ቅዱስ ምን ይላል? ለሰራተኛ ደሞዝ ይገባዋል ይላል። የሰው ልጅ የድካሙን ውጤት ማግኘት አለበት ብለን እናምናለን።
አንተ የምትሰራ ላይ ህሊናክ ነው፣ ስራ ነው። ግን እኛ ደግሞ ለአንተ ያዘጋጀነው surprise ስላለ ነው፣ ስጦታ ስላለ ነው።
ያው ስጦታ እንግዲህ ስጦታ ከሆነ እቀበላለሁ፣ ግን የሆነ ተጨንቃችሁበት ምናምን እንዳይሆን እሱን ነው የፈራሁት።
በፍጹም፣ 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 በፍጹም የሚያስጨንቅ ጉዳይ አይደለም።
ወደ surprise ኡ ብንሄድ ደስ ይለናል።
እሺ ታዲያ የት ነው ያሉት?
እኛ ወደ አሰብነው እዚህ ወደዚህ ነበርና።
እሺ።
ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ። ሰላም ለዚህ ቤት ይሁን። ሰላም ነው ኃይሌ፣ እንዴት ነህ?
ሰላም ነው። እንዴት ናችሁ?
ሰላም አቶ ኃይሌ፣ ደህና ነህ?
እንደምን አላችሁ? እንኳን ደህና መጣችሁ።
እንኳን ደህና ጠበቁ። ሰላም
ሰላም ናችሁ?
ኃይሌ ሰላም ነው?
ሰላም እግዚአብሔር ይመስገን።
እንዴት ነህ?
እንኳን ደህና መጡ።
እንኳን ደህና ቆየን። ሰላም ነው?
ቀደም እንግዲህ ሲደውሉልኝ እኮ ነው እንዴት ነው አዲስ ነገር አላችሁ ብለው ሲጠይቁ እንግዳ ይዤ እመጣለሁ እያሉ ነበረ።
አዎ፣ እንግዲህ ከባድና አስጨናቂ ጊዜ ያሳለፍን እና ያው እንግዲህ እሱ ነው አቶ እንዳልክ ይባላል።
Okay፣ እንዳልክ።
እንዳልክ ይባላል። በነገርኩህ ጉዳይ መሰረት እንግዲህ
አየሁት እኮ በቃ ከነገሩኝ በኋላ ያሉትን ነገሮች እንዳጋጣሚ ደግሞ አውቀው ነበር እሱ ዩቲዩብ ላይ በደንብ የእሱ ቤተሰብ ቻናል ተከታታይ ነበር፣ አይቼው ነበርና ሰውም ሲነግሩኝ አየሁት፣ አዘንኩ በልጆት በጣም ብዙ ነገር ተከታትሏል።
በጣም እንግዲህ
እውነት ነው። ከባድ ነው። ያው ያዩት ነገር በልጃችን ብዙ ነገር ነው። ያው አይቷል መሰለኝ በሚዲያ ላይ እንዳልክ ማለትም እሱ ነው። በጣም መልካም ሰው፣ በጣም ጥሩ ሰው። እኛ ቃላት ያጥረናል ለሱ ለመናገር እና ያው ባለቤቴ ብዙ ነገር አጫውቶት መሰለኝ። እንግዲህ አሁንም ብዙ ነገር ሰምተሃል፣ እሱ አውርቶሃል እና ትልቅ ነገር አለን አንተ ጋርም ይመጣል። ያው ያለውን ነገር እሱ ያወራሃል።
እንግዲህ ያው ህይወት እኛ ባሰብነው መልክ አይደለም የሚሄደው። ህይወት እንግዲህ በዚህ መልክ መርታን ባለፉት ጊዜያቶች ትንሽ አስጨናቂ ጊዜ ያሳለፍን እና ለሰው ልጅ ልባችን ሰው ልጅ ቤት ማረፊያ እንደሚያስፈልገው እኛ ልባችንን ያሳረፈልን ወጣት ነው። ይሄ ወጣት ከብዙ ጭንቅ ከብዙ ነገር ያዳነን ወጣት ነው እና ከማናጀሬ ጋርም ያው ከባለቤቴ ጋር ተነጋግረን ምን እናድርግ እኛ ልባችንን ያሳረፈው። ስለዚህ ይህ ወጣት ደግሞ ካለበት የቤት ችግር አኳያ ቤት ለሱ ልባችንን እኛ እንዳሳረፈው ለምን ማረፊያ ነገር ለምን እንትን አንልለትም ብለን ተመካክረን ያው ከዚህ በፊት ለልጄ የገዛሁት አለ ታውቃለህ። አሁን ደግሞ ተሻሽሎ እንደመጣ ሰምቻለሁ። በአማረና በጣም በብዙ ሁኔታ የተሻሻለ ሁኔታ የተሻለ ህይወት ላሳየን ይህንን የተሻለውን ቤት ለልጄ አስቤያለሁ።
ያው እኛም ከእናንተ ደንበኛ ነን። ከዚህ በፊት ለልጃችን ቤት ገዝተንለታል። አዲስ አይደለንም ለማለት ፈልጌ ነው ለቤታችሁና
ቤተሰብ ናቸው። እሱ
አዎ ቤተሰብ ነው። እሱ ደግሞ ሁለተኛ ልጃችን ነው። አሁን ያው አንድ ሴት ልጅ ነው ያለችን። እሱ ደግሞ አሁን ሁለተኛ ልጃችን ነውና ለሱ የሆነ እናንተ ጋር የተሻለ ነገር አለ ከበፊቱ የሆነ ደስ የሚል የተሻለ ነገር አለ በሚል information ሰምተን ነውና ያን information ሰምተን ዛሬ ደግሞ ለሱ surprise ስላለን ያን surprise ለሱ ልንሰጠው ነው። አንተ ደግሞ ያ አዲስ ነገር ምንድን ነው የምትለውን ብታሳየንና ይሄ ልጅ surprise ብናደርገው ደስ ይለናል።
የሚገርም ነው። Okay። በጣም አሪፍ ሀሳብ ነው። እንግዲህ አቶ ያሬድ እኔም በቀደም ሲነግረኝ የአንዳንዱን ነገር እንግዲህ ነግሮኝ ነበር፣ ተጫውተን ነበር ከእሱም ጋር በደንብ ያሉትን ነገሮች አውርተን ነበር እና እኔም እንዳጋጣሚ ቻናሉንም አውቀው ነበር እንግዲህ እንዳልክንም እየከታተለው ነበር ገብቼ አየሁት።
ተወዳጅ ሚዲያ ያ
በጣም ተወዳጅ ተቀባይነት ያለው ለሕዝብ የቆመ ሚዲያ ነው። በዚህ አጋጣሚ እንዳልክ እውነት በጣም ሊበረታታ የሚገባ ነው። በጣም ትልቅ ነገር ነው ያደረጉት። እንግዲህ በእነሱ ስም እኔ እንደው thank you ለማለት እፈልጋለሁ። ብዙ ነገር ነው ያደረግላቸው። እያየው ነበር ተጀምሮ እስኪጨረስ ያለው ምን ያክል ውጣ ውረድ እንዳሳለፍኩ አይቻለሁ። ከትልቅ ነገር ነው እንግዲህ የገላገልካቸው። እንደዚህ አይነት ኢትዮጵያ ደጋግ ኢትዮጵያን ያብዛልን ነው።
አሜን፣ አሜን። በጣም በጣም
በጣም ያብዛልን።
አዎ። ስለዚህ ታዲያ አሁን አዳዲስ ነገሮች አሉ። በጣም አሪፍ ነው። እንግዲህ በጣም ደስ የሚያስብል ስራ ነው። እንግዲህ surprise ሊያደርጉት ነው ዛሬ ነው።
Surprise
ይገባል።
አይቀርም።
ምንም አላወኩም። አሁንም ግራ እየተጋባሁ ነው። ለዛ ነው በቃ የምታወሩት ነገር ግራ ስላጋባኝ ነው ዝም ያልኳቸው። ማለት እኔ አሁን ምን እየተካሄደ እንዳለ ብታስረዱኝ ስለ ምን ለምን እንደዚህ የመጣው ነው?
እንዴት መሰለህ፣ ያው 4 ሚሊዮን ብር
አልነገራችሁትም ማለት ነው።
ልጁ ትንሽ እንትን ይላል በባህሪው humble
Surprise ኡማ አይነገርም፣ ቢነገርማ ያውቃል።
ስለሚል አንዳንድ ነገሮችን ከጀርባ ያው ጠይቀን ነው ስለሱ እና በእንደዚህ አይነት ሁኔታ ውስጥ እንዳለ ስለገባን፣ ስለዚህ እነሱ የጠየቁንን 4 ሚሊዮን ብር አለ እና ያንን ብር ለምን ለሱ ለምን አንሰጠው?
ብር ነበረ።
ህይወቱን፣ ጊዜውን፣ እድሜውን ብዙ ነገር ነው ለእኛ መስዋዕት ያደረገው። ስለዚህ ብለን ከማናጀሬም ጋር ተነጋግሬ ከባለቤቴም ጋር ተመካክሬ እና እዚህ ውሳኔ ላይ ነው የደረስነው።
ለምን አሁን እኛ ገንዘቡን ብንሰጠው አይቀበልም፣ ስራውም አይደለም፣ እንደዚህ አይነት ሰውም አይደለም። ግን እኛ እዚህ ለልጃችን ስጦታ ከዚህ ሪል ስቴት ስላበረከት ለምን ለሱም እናንተ ጋር ያው ልጃችን ነው፣ ለምን አዲስ ነገር አለ ስለተባለ እኛ ለነሱ የምንከፍለውን 4 ሚሊዮን ነበረ እነሱ የጠየቁንና ያን 4 ሚሊዮን ለእሱ አበርክተን እዚህ ሪል ስቴት ውስጥ ደግሞ እናንተ በምትችሉት መንገድ እሱን መርዳት የምትችሉት ነገር ካለ እሱ የሚያደርገውን አድርጎ ያኛውን ግን እኛ ብሩን ሳይሆን ቤቱን asset ኡን እና አዎ እና ገንዘብ አይቀበለውም። ይሄ ልጅ እንደዚህ አይነት ልጅም አይደለም። ግን ያ ገንዘብ ለኛ መውጣቱ ስለማይቀር ለምን እሱ አናበረክትም የሚል ነገር ነው። እንግዲህ እናንተ ጋር አዲስ ነገር አለ። ያን ነገር እንዴት ነው የምናደርገው የሚለውን ከእርሶ እንሰማለን ማለት ነው።
እንደውም አሪፍ ነገሮች አሉ። አሁን በጣም አሪፍ time፣ አሪፍ ሰዓት ነው። እንግዲህ ለስጦታችሁም እንዲሆን ጥሩ ነገር ነው።
ጥሩ ነገር ቢሆን ለእናንተም ለዚህ መልካም ልጅ እንግዲህ ይገባዋል እና እንዳልክ ምን ነው ስሜታዊ የሆነ መሰለኝ ትንሽ።
እንዳልክ እንዴ
እንዲህ ተረጋጋ እንጂ። ይሄ እኮ ለአንተ ከዚህ በላይ ይገባዋል እና ተረጋጋ።
ኧረ በጣም thank you እውነት እንዴ እንዳልክ በጣም በእውነት አንተ ስታዝን ነው ማለት አይገባም። ስለ እውነት እንዴ
መረጋጋት አለ።
እንባችንን ስንት ነገር ያበስክ ሰው አይደለ እንዴ አንተ?
ተረጋጋ። ይሄ እኮ ለአንተ ከዚህ በላይ ይገባል።
እንዴ ህይወታችን እኮ ነው ያዳነው።
ተረጋጋ። እንደዚህማ መሆን የለብህም።
ነው አይገባም።
ስለዚህ ተረጋጋ። ስሜታዊ
አንሳ።
ኢትዮጵያችን ያብዛልን ኢትዮጵያኖች እንግዲህ ለአንተ ከዚህ
እኔ አይደለም ስራዬን ነው የሰራሁት ታውቃለህ። ስራዬን ነው የሰራሁት። ብዙ ስራዎችን ሰርቻለሁኝ እና ስሰራ ከላይ ያገኛለሁ ብዬ ነው የምሰራው እንጂ ከባለ ጉዳይ ምንም ነገር ጠብቄ አይደለም። ታውቃለህ። አሁንም ቢሆን ያንን ነገር አስቤ ነው እንጂ እንደዚህ አይነት ነገር ይመጣል ወይም ይደርሳል ብዬ አስቤ
ያው እናውቃለን። እኛም እኮ እንደዚህ አይነት ነገር
ሲያንስ ነው እንዴ ሲያንስ ነው። አንተ ካደረግከው አንጻር ነው እንዳልክ ያንሳል። የሰው ህይወት እኮ ነው ያዳንከው እንዴ ራስን አደጋ ላይ ከተህ እኮ ነው እንትን ያልከው። ለእኛ እኮ እንዴ ከ100 ብር ላይ አንተ 10 ሳንቲም ሰው ሲቀንስ ምንድን ነው?
አንተ እኮ ህይወት ነው የሰጠህን።
ምን ሰጠን? ይሄ እንደውም ያንሳል።
እኛ እኮ በዚህ ገንዘብ ልጃችን ማግኘት አንችልም። እና ይሄ ለአንተ ምናልባት ለአንተ ሊከብድ ይችላል፣ ግን አሁን አንተም ከስሜት ውስጥ ወጥተህ ይሄንን ስጦታ እንደ ልጃችን አሁን ከአሁን በኋላ አንተ ልጃችን ነህ እና እኛም በልጃችን ቤት አጠገብ እንዳንለይ እዚህ የመጣ ነው ልጃችን ስለሆንክ ነውና ስጦታውን ብትቀበለን የእውነት በጣም ደስ ይለናል።
እባክህ እባክህ፣ አዎ፣ በጣም እናመሰግናለን። ቤተሰብ ነን።
ከዚህ በፊት በብዙ ነገር ቤት ያው group ኦች አሉን እና አንዱ ከሌላኛው እየወጣ ከሌላኛው ጋር መገናኘት የለበትም።
የወንድማችን
ምክንያቱም እርስ በርስ ሁላችንም አንድ ላይ ነው የምንኖረው እና ባለጉዳይ እየመጣ ሲለምነን ምናምን በቃ ገንዘባችን እዛው ነው የምንጨርሰው። የቤት ኪራይ ያለ ደግሞ ልጆች የሚያስተዳድሩ ልጆች አሉ በስራቸው ውስጥ የሚሰሩት እና በወር ሁለቴ ምናምን ለሁለት ባለጉዳይ አቅም ለሌላቸው ባለጉዳዮች ስራዎችን እንሰራለን እና በዚህ ጉዳይ እኔ ማን እንደነገረ አላውቅም።
እውነት ነው፣ እናውቃለን።
እንዳልክ እንዳልክ የኔ ልጅ
ቤት በጣም ነበር የሚቸግረኝ።
እኛም ማናጀርህን አውርተን ነውና እንዳትነግረው ቃል አስገብተን ነው።
ከፍ በል።
በነገራችን ላይ ለ surprise ኡ ለምን እሱ ብንለው ላይቀበለን ይችላል። ከዚህ በላይ ይገባዋል። ይሄ ደግ የእውነት በጣም ደግ ሰው ነው። እግዚአብሔር ይጠብቀው እና አንተ ከልጃችን በላይ ነው። እኛ ያችን 4 ቀን 7 ቀን ምን እንደሆን እኛ ነው የምናውቀው እና ይሄ ለእኛ በጣም ቀላል ነው፣ ለአንተ ከባድ ሊሆን ይችላል። እና እንግዲህ እሱ ደግሞ ያለውን ነገር information ምን እንዳለ ሪል ስቴታቸው ውስጥ አዲስ ነገር መጥቷል ብሏል። አዲስ ነገሩን አብረን ሰምተን ወደ surprise ኡ እንሄዳለን ማለት ነው።
መልካም።
በጣም የሚገርም፣ በጣም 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 የሚደንቅ እንግዲህ ታሪክ ይዛችሁብኝ የመጣችሁት ዛሬ አቶ ያሬድ በጣም አሪፍ ነው። እውነት ለመናገር ያው እኔም አይቼዋለሁ፣ ቅድም እንዳልኳችሁ እንዳልከታተል ነበር። በዚሁ አጋጣሚ አድናቂ ነኝ። እንግዲህ በጣም ብዙ ደጋግ ኢትዮጵያውያኖች አሉ፣ እነሱን ያብዛልን ከሚባሉት ውስጥ አንዱ እንግዲህ አንተ ነህ ማለት ነው። ይህን ነገር ስላደረግክም እኛም እንግዲህ እናመሰግናለን። እንግዲህ አንድ step እንግዲህ እነሱም የሚችሉትን አድርገው ይኸው በዚህ መንገድ surprise ካደረጉ ከዚህ በላይ ትልቅ ነገር የለም። እነሱም ለአንተ አስበው ብሩን ከምንሰጠው ብለው ደግሞ የሚገርመው የሚቸግርህን ነገር ማወቃቸው፣ ይሄንን አንተ ቤት እንደሚያስፈልግ ማወቃቸው ይህን ትልቅ ነገር ነው እና ይህንን አጠያይቀው እንግዲህ መጥተዋል ወደዚህ ማለት ነው። እንግዲህ አሁን ባለስንት ነው አሁን እርስዎ ያሰቡለት አቶ ያሬድ? እስኪ ከእርስዎ ልነሳና ባለስንት አሁን እኛ ያው ባለፈው አይተዋል እንግዲህ የቤቶቻችን አማራጮች ከስቱዲዮ ጀምሮ እስከ ባለ አራት መኝታዎች ናቸው። እንግዲህ አሁን ላይ ያሉ የቤት አማራጮች በተለይ አሁን ላይ ከዚህ በፊት ከነበሩት ባለፈው ልጆት ሲገዙ ከነበሩት በተጨማሪ አዲስ ብሎክ ላይ ሲሆን ለሽያጭ አውጥተናል። አሁን ላይ ለቡ መብራት ላይ ካለው መንደራችን ውስጥ በጣም አሪፍ የሚባለውና የጧት ፀሐይ የሚያገኝ እይታው በጣም አሪፍ የሆነ ዲያስፖራ ቁጥር 2 በመባል የወጣ አዲስ ብሎክ ለሽያጭ አውጥተናል።
አዎ ሰምተናል።
እንግዲህ የመጣችሁትም like እንግዲህ እንዳልክ ይዛችሁብኝ የመጣችሁት plus ከዚህ በፊትም እናንተ እንግዲህ ቤተሰብ ናችሁ። ለእናንተ እኔ አሪፍ ነገር ደግሞ ሰርቶ የመስጠት ኃላፊነት ደግሞ ኃላፊነቱ አለብኝ ማለት ነው። ከዛ አንጻር እንግዲህ የተሻለ እይታ ያለውና የጧት ፀሐይ የሚያገኝ በጣም አሪፍ።
አዎ እኛም ለሱ የተሻለ ነገር ቢሆን እሱ የሚደሰትበት ተመልካች የሚደሰትበት ቢሆን እኛም ደስ ይለናል። ለዛ ነው አዲስ ነገር አለ ስለተባለ የመጣ ነው ማለት ነው።
በጣም በጣም። ስለዚህ እዚህኛው ብሎክ ላይ በጣም አሪፍ የጧት ፀሐይ የሚያገኝ በጣም ፊት ለፊት የሆነ ከአስፋልት የ city view ያለው አስፋልት ፊት ለፊት የሆነ ብሎክ ነው የኛው ብሎክ ማለት ነው። ከባለ አንድ መኝታ ከ70.5 ካሬ ጀምሮ እስከ ባለ አራት መኝታ 168 ካሬ ድረስ በተለያዩ የካሬ ሜትር አማራጮች አሉ። እንግዲህ እርስዎ እስከ ስንት ብር እንዳሰቡ ከነገሩን ደግሞ እሱን ያው የትኛው ቤት ይሁን ባለስንት መኝታ ይሁን የሚለውን ነገር ደግሞ እንቀጥልበታለን ማለት ነው። እንግዲህ እንዳልክንም አስገብተን ነው እዚሁ ላይ ያው እንዴት እንደሚያስፈልጉት ከ team ልጆቹ ጋርም በቂ ሊሆንበት የሚችለውን ነገር ያለውን ነገር እርስዎ የእርስዎን አቅም የሚሰጡትን ብር ከነገሩን በዛ ተነስተን እንትን እንላለን። በካሬ ይህንን ብሎክ ከ78,246 ብር ጀምሮ ነው እየሸጥን ያለ ነው። ያው በጣም ካሉን ለቡ መብራት ላይ ካለን site ውስጥ በጣም የተሻለ የተባለው ብሎክ ነው ይሄኛው የወጣው ለሽያጭ ወጣ ነው ማለት ነው።
የተሻለ የተባለው
እንደየ floor ኣቸው ይለያያሉ። እንግዲህ ከ78,246 ብር ጀምሮ እስከ 91,246 ብር ድረስ በካሬ አሉን ማለት ነው። እዚህ ነው ብሎክ ላይ እንደየ floor ኣቸው ይለያያሉ። Like የመዋኛ ገንዳዎቹ፣ የልጆች መጫወቻ፣ basketball፣ እግር ኳስ፣ ለሀዘን ለደስታ የሚሆን የተለያዩ አዳራሾች እንዲሁም የከርሰ ምድር ውሃ already ለ100 ዓመት ሊያስጠቅም የሚችል የከርሰ ምድር ውሃ የወጣለት ነው። ያው እነዚህ ነገሮች የተሟሉበት ናቸው።
በጣም ደስ ይላል።
65,395 ካሬ ሜትር ላይ ያረፈ መንደር ነው። ባለፈው ለልጆችም እንደገዙት እዛው ያለ ግቢ ስለሆነ ይሄኛው ደግሞ
ግን የተሻለ ነው። More በጣም
የተሻለ ነው።
የተሻለ ነው። በፊት በደንብ።
አይገባም ትላለህ ታዲያ? በእውነት የተሻለ
ከዚህ በላይ ይገባዋል።
ስለእውነት ከዚህ በላይ ይገባዋል።
በደንብ በደንብ። እና ለዛ ይሄኛው ትልቅ እድል ነው። እንግዲህ እርስዎም በጣም ትልቅ ሰው ነዎት። በደንብ ያሉትን ነገሮች ሰምተው በዚህ ሰዓት መምጣቶት እንደ ትልቅ advantage ነው ማለት ነው። ይህን ነገር እንግዲህ በዚህ ወስደን ባለ አንድ መኝታ 70.5 ካሬዋ አለች። ባለ ሁለት መኝታ ደግሞ 101 ካሬ አለ። ባለ ሶስት መኝታ 100 39 ካሬም አለ።
እሺ።
እርስዎ እንግዲህ የሚችሉትን አሳውቁንና አንዱ ላይ ወስነን እንግዲህ ከእንዳልክም ጋር በመነጋገር ያሉትን ሂደቶች በኋላ እንመርጣለን ቤቱን ማለት ነው።
እንግዲህ እንደነገርኩ ልባችንን አሳርፏል። እሱ ደግሞ አካሉ ማረፊያ ነው ያጣው። እንዳልኩ እሱ ደግሞ ማረፊያ እንዲያገኝ ብለናል። እኛ ቀጥታ እነሱ አምጡ ያሉንን ብር ነው ቀጥታ እሱ ላይ ለማዋል ያሰብነው። ስለዚህ አሁን እኛ ያሰብነው ምንድን ነው?
ምን ያህል ነው?
4 ሚሊዮን ብሩን ቀጥታ ለእሱ ገቢ እንዲደረግ አስበናል። ማናጀሬንም አማክሬ ሁሉ ነገር አማክሬ ነው ያለው እና በሂደት አንተ ደግሞ ደንበኛ ነኝ እኔ ከእናንተ ስር አልጠፋም። ያው ይታወቃል ደግሞ የእናንተ ድርጅት የተሻለ ነገር የተሻለ ነገር በማምጣት የታወቀ ነው። ስለዚህ አንተ እንደኔ የሆነ እሱ በእውቀትም በምንም እንዴት አድርጎ እንትን ማለት እንዳለበት ምክር ነው የሰጠኸው አይደል? ያው እሱ እንዳልከው እንግዲህ በዛ ሙያ ላይ እንትን ስለሚል እየተመካከርን እኔም ከጎኑ ነኝ፣ በሀሳብም በምንም እየተደጋገፍን እንግዲህ አብረን የምንጓዘው ጊዜ ይሆናል።
በጣም አሪፍ፣ በጣም አሪፍ። እንዳልክ እንዴት ነው? Surprise ሆነ እኮ በቃ መናገሩ ሁሉ አቃተው እኮ።
አዎ፣ ምን ያድርግ ብለን።
አሁን እኮ በቃ የመናገር ስልጣን የለኝም። እናንተም አዳመጡ።
ኧረ ይገባል፣ ይገባል። ከዚህ በላይ ይገባል። አንተ የእውነት ይገባል። እና እቺ ምንም ማለት መክፈላችን አይቀርም ነበር እኮ። ይሄ እኮ እነዛ ሰዎች ወይ ልጁን ያመጡልናል ወይ አያመጡልንም። ስለዚህ ይሄ ለሱ ትንሽ ነው ለኛ ለተመልካችም። እኔ ማለት የምፈልገው እኛ ህሊናችን እንዲያርፍ ብለን ነው እንጂ ለሱ ገንዘብ መስጠት አይደለም። የሰው ልጅ ካለው መስጠት ለህሊናም ደስ ይላል። ስለዚህ ካለ ማካፈል ደግሞ ትልቅ ነገር ነው። ይሄ ልጅ ደግሞ በጣም ብዙ ሰዎች የሚረዳቸው ሰው ስላለ ይሄ 4 ሚሊዮን ለእናንተ እዚህ ሪል ስቴት ውስጥ እኛ 4 ሚሊዮኑን ሰጥተን ከዛ በኋላ ደግሞ እሱ በሚችለው መንገድ እናንተ በምታመቻችው መንገድ አመቻችታችሁ ይሄ ልጅ የቤት ባለቤት እንዲሆን ነው የኛ ዓላማም እስካሁን ስናስብ የነበረ። እንግዲህ እሱንም ያገኘነው ዛሬ በአካል ነው፣ በስልክ ነው። ልጃችንም በእሱ ማናጀር መልክ ነው ወደ ቤቱ ስትመጣ እንዴት እንደሆነች እንዴት እንደሆን እኛ ነው የምናውቀውና ይሄንን ስጦታ ስንሰጥ በጣም ደስ ብሎን የእውነት እኛ ካሁን በኋላ እሱ ልጃችን ነው፣ ከኛ ጋር አይጠፋም። እናንተም በምትችሉት መንገድ ብትረዱትና 4 ሚሊዮኑን እንግዲህ ዛሬ ሰጥተናል። እሱ ማድረግ የሚፈልገውን ያደርጋል። ቤቱን የሚፈልገውን ይምረጥ ነው እኛ የምንፈልገው ማለት ነው።
እንግዲህ እንዳልክ ይህ 4 ሚሊዮን ብር already እንግዲህ እንትን የሚል ከሆነ ባለ አንድ መኝታውን 71.5 ካሬ በጣም አሪፍ ነው የሚባል ቤት ነው። እንግዲህ እሱን recommend አደርግሃለሁ። ምን ትላለህ እንዳልክ? እሱ በጣም አሪፍ ቤት ነው፣ የተሻለ ለእናንተም አሪፍ ነው። ስለዚህ እንዳልክ እናደርጋለሁ እኔ አሁን በቃ 55% ኡን already ይችልልሃል። እንግዲህ ይሄ ብር 45% ኡን ደግሞ ከባንክ ጋር ቀስ ብለህ አንተ ስራህንም እየሰራህ ከ5 ዓመት እስከ 25 ዓመት ለሚደርስ ጊዜ ውስጥ ቀስ ብለህ ከባንክ ጋር ተገናኝቶ እንድትከፍል ይህንን እድል አመቻችልሃለሁ ማለት ነው በድርጅታችን በኩል። ይሄም እንግዲህ ድጋሚ ደግሞ እኛም ኃላፊነታችን ስለሆነ ጥሩ ነገር የምትሰራ ኩሩ ኢትዮጵያችን አንተም በዚህ መንገድ ደግሞ እኛ ልናግዝ እንችላለን። ከዛ በተጨማሪ እንግዲህ የአንተ ቻናል ተከታታዮች ብዙ ቤተሰቦች እንዳሉ አውቃለሁ። እንግዲህ እንዳልክ ነው የላከን ብለው ለሚመጡ 30 ደንበኞች ደግሞ ወደ 30% ቅናሽ አድርገን ድርጅታችን ዲኤምሲ ሪል ስቴት የሚቀበላቸው ይሆናል ማለት ነው።
በጣም
በጣም ደስ ይላል።
ለሌሎች ሰዎች
አዲስ ነገር ነው ማለት ነው።
ጭምር ነው እንግዲህ።
አየህ፣ የእሱ በረከት አያልቅም። ሌላ ሰው ራሱ አሁን በረከት ሆነ።
ስለዚህ እንግዲህ ተመልካቾች ያው እንደሰማችሁት ነው የዚህ discount ተካፋይ እንድትሆኑ ጥሪያቸውን እያቀረቡ ይገኛሉ ዲኤምሲዎች።
ከስር እንግዲህ ስልካችንን እናስቀምጣለን፣ ሊያገኙ ይችላሉ። አዲስ ተመራጭ የሆነ ብሎክ ነው እንግዲህ ለሽያጭ ያወጣ ነው። አንተ የገዛህበት ብሎክ ላይ already ለአንተ ስጦታ የተሰጠ ብሎክ ላይ የአንተ ተመልካቾችን በሚመጡ ሰዓት እንግዲህ የምናስተናግዳቸው ይሆናል ማለት ነው። ያው ከአንተ ስር ብዙ ቤተሰብ እንዳለ እናውቃለን። ያንተን ማደግ ያንተን መለወጥ የሚፈልጉ ብዙ customer ኦች እንዳሉ እናውቃለን። አንተን መርዳት ነው። በአንተ በኩል ለሚመጡ እንግዲህ ይህንን ቅናሽ አድርገን እንቀበላቸው ይሆናል ማለት ነው። ያው ያሉትን agreement ኦች መታወቂያ ምንም ያስፈልገናል። Next ወደ እሱ እንሄዳለን ማለት ነው።
እንግዲህ የኔ ጎረቤት መሆን የምትፈልጉ አፋጣኝ 30ዎቹ ከታች ባለው ስልክ ቁጥር እየደወላችሁ ቀድማችሁ እንድትመዘገቡ እላለሁ እኔ በዚህ አጋጣሚ።
በጣም እናመሰግናለን።
ስለዚህ አሁን መታወቂያ ነው የሚያስፈልገው።
አሁን መታወቂያ፣ የአንተ መታወቂያ ያስፈልጋል። ያው agreement ኣችንም አለ። አንዳንድ ውሎችን እንግዲህ ቀድሞም ከዚህ በፊት ለልጃቸው ሲገዙ በደንብ አይተዋል። እሱንም በደንብ አስቀምጠልና agreement ኡ already አሁን ላይ ያሉትን የቤቶቹን floor plan ኦች እያንዳንዱ ነገር ካየን በኋላ ወደ next step መሄድ እንችላለን ማለት ነው።
መልካም መልካም።
እንግዲህ እንዳልክ ባለ አንድ መኝታ 71.5 ካሬያችን ይችኛዋ ናት ማለት ነው። እዚህ ጋር እንደምናየው በደንብ በጣም አሪፍ የሆነች store እና laundry ን ያካተተ በጣም ሰፊ የሆነ ሳሎን ያለው ባለ አንድ መኝታ ቤት ነው ማለት ነው። ሳሎኑም እዚህ ጋር እንደምናየው የዲኤምሲ እንግዲህ ባለፈውም አይተናል በደንብ፣ በዚህ አይታሙም እንግዲህ ባላቸው ዲዛይን ደረጃ ማለት ነው። በደንብ ደግሞ ይሄኛው ባለ አንድ መኝታ ቤት ደግሞ ባለ ሁለት መሆን የሚችል ነው። እንደነገርከኝ አንተም እንግዲህ ሳሎን ላይ ሆናችሁ በደንብ ከጓደኞች ጋር ያሉትን ስራዎችም ለመስራት በጣም አሪፍ የሆነ ቤት ነው ማለት ነው። ይሄ እንዳልክ ከፈለጋችሁትም ወደፊት በ partition ወደ ባለ ሁለት መኝታ ማሳደግ የምትችሉት ነው። አንዳንድ ስራዎችን ሰርታችሁ የሆነ እቃ ማስቀመጥ ፈልጉ ራሱን የቻለ store አለ፣ laundry አለ። ዋናው master bedroom ከነ ሻወር ሽንት ቤቱን ያካተቱ ናቸው። ዋናው ይሄኛው እዚህ ጋር እንደምናየው ደግሞ balcony ዋናው ሳሎኑ ከነ balcony ው ጋር ነው ማለት ነው ያለው። ባለ አንድ መኝታችን 71.5 ካሬ ነው ማለት ነው። ይህንን እንግዲህ ቤት በካሬ በ78,246 ብር ነው አሁን ላይ ማለት ነው ለአንተ እንግዲህ እየሸጥ ያለ ነው። ጠቅላላ እንግዲህ ወደ 5.5 አካባቢ ነው የሚመጣው። ወደ 4 ሚሊዮን የሚሆነው already ተከፍሎልሃል። ቀሪውን ከባንክ ጋር ነው ማመቻችልህ እንግዲህ ማለት ነው እኔ። ስለዚህ ቤትህ ይችን ትመስላለች ማለት ነው። እንዳልክ እንግዲህ አሁን እያንዳንዱ agreement ይሰራልሃል፣ ይዘጋጅልሃል። ከአንተ የምንፈልገው እንግዲህ መታወቂያ ወይም ፓስፖርት ሰጠንና ያሉትን ሂደቶች እንግዲህ ውል እንዲዘጋጅልህ አደርጋለሁ ማለት ነው።
በጣም አሪፍ።
ይችን ውል አዘጋጅልኝ አንዴ። ይኸው መታወቂያ። በጣም አሪፍ። እንግዲህ እንዳልክ ውላችን ደርሷል ማለት ነው። እንግዲህ የቤቱን እዚች ጋ ፊርማን እንጠብቃለን። እዚች ጋ ትፈርምንላለህ ማለት ነው። አዎ። እናመሰግናለን። በጣም እናመሰግናለን።
በጣም እናመሰግናለን።
እሺ፣ እናመሰግናለን በጣም። እሺ። ስለዚህ በቃ ያሉትን ነገሮች ከዚህ በኋላ እንነጋገራለን። እንግዲህ thank you በጣም እንዳልክ። እሺ፣ okay። ምን ተሰማ? ምን ተሰማ እንግዲህ?
እኔ አሁን ቤት እስክሄድ ድረስ አላመንኩም።
አይ ምን እንግዲህ።
እንግዲህ ይኸውና እሱ ቅድም እንደነገራችሁ 30% discount አላችሁ እንዳልክ ብላችሁ ከመጣችሁ። እንግዲህ ከኔ ጋር ጎረቤት መሆን የምትፈልጉ
እንግዲህ ይሄ ቃላችን ነው። ያው ዲኤምሲ ሪል ስቴት እንግዲህ እንዳልክ ነው የላከን ብለው ለሚመጡ 30 ደንበኞች እንግዲህ እስከ 30% ድረስ ቅናሽ አድርገን ልንቀበላችሁ ዝግጁ ነን። እናመሰግናለን። ሰላም ሁኑልን። Thank you። እናመሰግናለን።
Thank you.